የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የእማማ ጠቅላላ ማህበር ዜና እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ። ከዜናዎቹ ጋር እኔ ኤደን ሂኦላ ነኝ። በመጀመሪያም የተቀጸል ጽጌ በዓል በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከበረ። ምድር ከክረምቱ ጢስ ጭጋግ ተላቃ በአበባ የምታሸበርቅበት ጊዜ መድረሱ የሚታሰብበት የተቀጸል ጽጌ በዓል በቅድስት ሥላሴ ካቴድራል ተከብሯል። በየዓመቱ መስከረም 10 ቀን ሲከበር የቆየው የተቀጸል ጽጌ በዓል በዘንድሮም ዓመት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያው ኃላፊዎች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የአድባራትና ገዳማት አስተዳዳሪዎች በተገኙበት በታላቅ ድምቀት ተከብሮ ውሏል። በየዓመቱ መስከረም 10 ቀን በጥንት ጊዜ ወርሃ ክረምት አለፈ፣ የጽጌ ዘመን መጣ፣ ይህን ያደረገ እግዚአብሔር ይመስገን ሲሉ ተቀጸል ጽጌን መስከረም 25 ቀን በታላቅ የምስጋና ማዕድ በቤተ ክርስቲያንና ነገስታቱ አብያተ መንግስት ይከበር ነበር። በኋላም አጼ ዳዊት ጌታችን ኢየሱስ ክርስቶስ የተሰቀለበትን ግማደ መስቀል ከግብጽ ወደ ኢትዮጵያ መስከረም 10 ቀን በመግባቱ ምክንያት መስቀል ከሁሉም በላይ ነውና የተቀጸል ጽጌ በዓል ወደዚህ ቀን በመሳብ አንድ ላይ ማክበር እንደቀጠለ ሊቃውንት ይናገራሉ። የተቀጸል ጽጌ በዓል ከ1987 ዓ.ም ወዲህ በብፁዕ ወቅዱስ አቡነ ጳውሎስ አምስተኛው የቤተ ክርስቲያናችን ፓትርያርክ አማካኝነት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እስካሁን በተለያዩ መንፈሳዊ መርሃ ግብራት እየተከበረ እዚህ ደርሷል። የአዲስ አበባ የሃይማኖት ተቋማት ጉባኤ ከአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮና ከአዲስ አበባ ሀገረ ስብከት ጋር በመተባበር የ2018 የመስቀል ደመራ በዓል ማጠቃለያ ውይይት አደረገ። በማጠቃለያ ውይይቱ ብፁዕ አቡነ ሕርያቆስ የአዲስ አበባ የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ መልአከ ምሕረት አባ ገብረ መድኅን ንጉሴ የሀገረ ስብከቱ ዋና ስራ አስኪያጅ፣ መጋቢ ታምራት አበጋዝ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ አስተዳደር ጸጥታና ሰላም ቢሮ ኃላፊ፣ ኮሚሽነር ጌቱ አርጋው የአዲስ አበባ ፖሊስ ኮሚሽን ኮሚሽነር እንዲሁም የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የጠቅላይ ቤተ ክህነት የስራ ኃላፊዎች ተገኝተዋል። ዛሬ መስከረም 12 ቀን 2018 ዓ.ም በአድዋ ድል መታሰቢያ ሙዚየም መሰብሰቢያ አዳራሽ የተካሄደው የማጠቃለያ ውይይት ላይ ብፁዕ አቡነ ሕርያቆስ ባስተላለፉት መልእክት በዓሉ በሰላም በፍቅር እንዲከበር በተለይም የአድባራትና ገዳማት አስተዳዳሪዎች በርካታ ሕዝብ በቀጥታ ስለሚያገኙ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊዋ ወይዘሮ ሊዲያ ግርማ በበኩላቸው ከፊታችን በሚከበረው የመስቀል በዓል ልክ እንደ ከዚህ ቀደሙ ፍጹም ሰላማዊ ሆኖ በድምቀት እንዲከበር አባቶች እንዲሁም ምዕመናን ለሰላም በአንድነት መስራታችንን አጠናክረን መቀጠል ይገባናል ብለዋል። ውይይቱ የ2018 ዓ.ም የመስቀል ደመራ በዓል ደህንነቱ በተጠበቀ መልኩ እንዲከበር በአዲስ አበባ ሀገረ ስብከት እስከ ታችኛው የአስተዳደር እርከን ድረስ በተከታታይነት ሲካሄድ የቆየ መሆኑንም ተገልጿል። ዘገባው የአዲስ አበባ ሀገረ ስብከት ሚዲያ አገልግሎት ነው። የአንድነት ገዳማት ህብረት ተወካዮች ለቅዱስነታቸው የእንኳን አደረሰው ምኞታቸውን ገለጹ። መስከረም 8 ቀን 2018 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድነት ገዳማት ህብረት ተወካዮች ብፁዕ ወቅዱስ አቡነ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን እንኳን ለአዲሱ ዓመት አደረሶ በማለት መልካም ምኞታቸውን ገልጸው ከቅዱስነታቸውን ቡራኬ ተቀብለዋል። የገዳማቱ ህብረት ሰብሳቢ መምህር አባ ዘኢየሱስ የምሁር ገዳም ኢየሱስ አበመኔት እንደተናገሩት ቅዱስነቶ ወደ ሀገራችን እንኳን በሰላም መጡልን፣ ለአዲሱ ዘመንም እንኳን አደረሶ በማለት ገዳማቱን ወክለን ነው የመጣ ነው ሲሉ ገልጸዋል። ቅዱስነታቸውም እንኳን ደህና መጣችሁ፣ እንኳን ለ2018 ዓመተ ምህረት አደረሳችሁ ብለዋል። ቅዱስነታቸው አክለውም የሁላችንም ጸሎት የሀገራችን ሰላም ነው። እግዚአብሔር ያለውን ችግር ሁሉ አስወግዶ ሰላምን እንዲሰጠን የሁላችንም ጸሎት ነው። እናንተም እግዚአብሔር ይባርካችሁ ሲሉ መልእክታቸውን አስተላልፈዋል። ብፁዕ አቡነ ሳዊሮስ ሊቀ ጳጳስ ለ417 አገልጋዮች ስልጣነ ክህነት ሰጡ። በየዓመቱ መስከረም 10 ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓልን ምክንያት በማድረግ በብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ በቡራዮ ጸደኒያ ስመኝ ማርያም ገዳም ለ417 አገልጋዮች ስልጣነ ክህነት ተሰጥቷል።
ደቀ መዛሙርቱም በሸገር ከተማ አህጉረ ስብከት ውስጥ ከሚገኙት ገዳማትና አድባራት የመጡ ሲሆኑ የዲቁና ማዕረግ ክህነት የተሰጣቸውም ሁሉ ተፈትነው ያለፉ ናቸው። ቁጥራቸውም ዲያቆናት 305፣ ቀሳውስት 102፣ ቆሞሳት 10፣ በአጠቃላይ 417 ሲሆኑ ከ150 በላይ የሚሆኑ ግን የሀገረ ስብከቱን መስፈርት ባለማሟላታቸው ማዕረገ ክህነት ሳይሰጣቸው ቀርቷል። ዘገባው የተዋሕዶ ሚዲያ ማዕከል ነው። በመጨረሻም በጌዲዮ ኮሮና ቡርጂ ሀገረ ስብከት 31 አዳዲስ አማንያን ተጠመቁ። በጌዲኦ ኮሬና ቡርጂ ሀገረ ስብከት ስር በሚገኘው በኮቾሬ ገደብና ጮርሶ ወረዳዎች ቤተ ክህነት በብፁዕ አቡነ ገሪማ የሀገረ ስብከቱ ጳጳስና የቅዱስ ሲኖዶስ አባል 31 ኢአማንያን ተጠምቀው የስላሴ ልጅነት አግኝተዋል። አዳዲስ አማንያኑ የተጠመቁት የማህበረ ቅዱሳን ጨለለቅቱ ወረዳ ማዕከል ከወረዳው ቤተ ክህነት ጋር በመተባበር እንደሆነም ተገልጿል። ዘገባው እንዲሁ የተዋሕዶ ሚዲያ ማዕከል ነው። የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያጠናቀርንላችሁ ዜናዎች እነዚህን ይመስሉ ነበር። ማህበራችንን ለመደገፍ ከስር የምትመለከቷቸውን አድራሻዎቻችንን በመጠቀም መደገፍ ትችላላችሁ። በቀጣይ ጥንቅሮች እስከምንገናኝ ቸር ያቆየን።